በዓለማችን በጉጉት የሚጠበቀው ጨዋታ ኤል ክላሲኮ ሪያል ማድሪድ ከባርሴሎና ነው። እናም ከፍተኛ ደጋፊዎችም ያላቸው እነሱ ናቸው። ነገር ግን እዚህ ኢትዮጵያ ሌላ ኤል ክላሲኮ አለ፣ ማንቸስተር ዩናይትድ ከአርሰናል። በተለይ በሁለቱ ክለቦች መካከል የተደረገ የማይረሳ ግጥሚያ በየካቲት 1 1958 በሊጉ የተገናኙበት ነው። ይህም የዩናይትድ ተጫዋቾች ላይ በሙኒክ የአየር አደጋ ከመከሰቱ 5 ቀናት በፊት የተጫወቱት የመጨረሻ የሊግ ጨዋታ ሲሆን የስምንት ተጫዋቾቻቸውን ሕይወት የቀጠፈና ሌሎች ሁለት ተጫዋቾቻቸው ጉዳት የደረሰባቸው ሲሆን ዳግመኛ መጫወት አልቻሉም። ዩናይትድ ጨዋታውን በቶሚ ቴይለር ሁለት ጎሎች እና ዱንካን ኤድዋርድ፣ ቦቢ ቻርልተን እና ዴኒስ ቫዮሌት አንዳንድ ጎሎች በመታገዝ 5-4 አሸነፈ። በአደጋው ሕይወታቸውን ከሚያጡ የዩናይትድ ተጫዋቾች መካከል አምስቱ በጨዋታው ውስጥ ወደ ሜዳ ገብተዋል። ከ20 ዓመት በኋላ በሁለቱ መካከል ሌላ ትልቅ ፍልሚያ ተደረገ። በግንቦት 12 1979 በኤፍኤ ዋንጫ የፍጻሜ ጨዋታ በስታዲየሙ የታደሙ የአርሰናል ደጋፊዎች ቡድናቸው በብራያን ታልቦት እና በፍራንክ ስታፕተን ጎሎች 2-0 ሲመራ የተመለከቱ ሲሆን ጨዋታው 5 ደቂቃ ቀርተውት እንኳ ውጤቱ ያው ነበር። ከዚያም በ86ኛው ደቂቃ ጎርደን ማክዊን ለዩናይትድ ጎል አስቆጠረ። ከ2 ደቂቃም በኋላ በሳሚ ማክሊሮይ ጎል አቻ ሆኑ። ምን አይነት ልብን የሚሰርቅ ጨዋታ ነው! ሆኖም ዩናይትድ የአቻነቷን ጎል ካስቆጠረ ብዙም ሳይቆይ ከአንድ ደቂቃ በኋላ የአርሰናሉ አለን ሰንደርላንድ በ89ኛው ደቂቃ አስቆጥሮ አርሰናል 3-2 በማሸነፍ ዋንጫውን ከፍ አደረገ። ምንም እንኳን አርሰናል እና ማንቸስተር ዩናይትድ ከዚህ ቀደም ብዙ ወሳኝ ግጥሚያዎችን ቢያደርጉም ሰር አሌክስ ፈርጉሰን ፉክክሩ የተጀመረው በጥር 1987 ዴቪድ ሮካስል በኖርማን ዋይትሳይድ ላይ በፈጸመው ጥፋት ኖርማን አጸፋውን በመመለሱ በቀይ ካርድ ከወጣበት ጊዜ ጀምሮ ነበር ብለው ያምናሉ። ጥቅምት 1990 በአንደኛው ዲቪዚዮን በኦልድትራፎርድ በተገናኙበት ጨዋታ በፈጠሩት ጸብ በሁለቱም ላይ ነጥብ ተቀንሶባቸዋል። ግጭቱ የጀመረው የአርሰናሉ ብቸኛ ጎል ያስቆጠረ አንደርስ ሊምፓር ከማንቸስተር ዩናይትዱ ተከላካይ ዴኒስ ኢርዊን ጋር ኳሷን ለመያዝ ሲፎካከሩ ጊዜ ነው። የሊምፓር የቡድን አጋር ኒጄል ዊንተርበርን ኢርዊንን ገጠመ። ይህም ብራያን ማክሌር እና ኢርዊንን እንዲበቀሉ አነሳስቷል። ዊንተርበርን በዚያ ግብግብ ላይ ተገፍቷል እና ሁሉም ተጫዋቾች በጸቡ ላይ እንዲሳተፉ ሆነ። በዚያም ባሳዩት ያልተገባ ባህሪ የነጥብ ቅነሳ ጨምሮ ሁለቱም ክለቦች በርካታ ተጫዋቾቻቸውን እንዲያጡ ሆነዋል። በአርሰናል በኩል አሰልጣኙን ጨምሮ ተቀጥተዋል። አርሰናልና ዩናይትድ በእግር ኳስ ሊግ ዋንጫ አራተኛ ዙር ከአንድ ወር በኋላ ተፋጠጡ። ጨዋታውን ዩናይትድ 6-2 አሸነፈ። በዚህም ድል የ19 ዓመቱ የዩናይትድ የክንፍ ተጫዋች ሊ ሻርፕ ሃትሪክ ሰርቷል። ከ1996 እስከ 2003 ሰር አሌክስ ፈርጉሰን በ1997 ስለ አርሴን ቬንገር የተናገሩት የእንግሊዝ እግር ኳስ ልምድ የለውም፣ የመጣው ከጃፓን ነውና አሁን እግር ኳሳችንን እንዴት ማደራጀት እንዳለብን እየነገረን ነው። በሁኔታ ውስጥ ካልነበረና ልምድ ከሌለው ታዲያስ አፉን መዝጋት ይኖርበታል። አፉን በደንብ አድርጎ ይዝጋ ብለዋል። በጥቅምት 1996 አርሴን ቬንገር መምጣቱን ተከትሎ ፉክክሩ ተባብሷል። የፈርጉሰን ዩናይትድ እና የቬንገሩ አርሰናል የመጀመሪያ ግንኙነት በዩናይትድ ኦልድትራፎርድ ስታዲየም ህዳር 16 1996 የነበረ ሲሆን አርሰናል ወደዚህ ጨዋታ ሲያመራ ለ10 ጨዋታ ሳይሸነፍ ነበር። ግን ተከላካዩ ኒግል ዊንተርበርን በራሱ መረብ ላይ ጎል አስቆጥሮ ዩናይትድ 1-0 አሸናፊ ያደረገ። በመጀመሪያው አጋማሽ በዩናይትድ ግብ ጠባቂ ፒተር ሽማይክል እና በአርሰናሉ አጥቂ ኢያን ራይት መካከል የተፈጠረው ክስተት የ1990ውን የሁለቱ ድንቅ ቡድኖች ገጽታ ምርጥ ትዝታን ጥሎ አልፏል። በሃይበሪ የተደረገው የመልስ ጨዋታ ዩናይትድ 2-1 ያሸነፈ ሲሆን በራይት እና ሽማይክል መካከል በድጋሚ ጸብ ተፈጠረ። አጥቂው ኳሱን በሁለት እግሩ በመሞገት እና ግብ ጠባቂውን ይዞ አልለቅም በማለቱ ግጭት ተፈጠረ እና ፖሊስ ከመጨረሻው ፊሽካ በኋላ ተጫዋቾች እንዳያያዙ ገባ። ብዙም ሳይቆይ ሁለቱ ክስተቶች ተያይዘው ወጡ። ራይት ሽማይክልን የዘረኝነት ጥቃት ፈጽሞብኛል ሲል መክሰሱና ክሱ በወንጀል መመርመሩ ተከትሎ።
ፈርጉሰን በሽማይክል ላይ ያነጣጠረውን ውንጀላ በጽኑ አስተባብሏል እና እኚህም ወቀሳዎች በክለቡ ላይ ስድብ ናቸው ብለዋል። ቬንገር ፈርጉሰን በጣም ብዙ ይናገራል እና ዳኞች ስራቸውን እንዲሰሩ መፍቀድ አለበት ሲሉ ተናግረው ነበር። ነገር ግን ራይት በውድድር ዘመኑ 30 አስከፊ ታክሎችን መውረዱ ተገለጸ። እናም በሽማይክል የዘር ጥቃት ደርሶብኛል ሲል ቅሬታ የገለጸው የራይት ባህሪ በችሎት ላይ ተመረመረ። በዚህም ጊዜ ኤፍኤ ጣልቃ ገብቶ ከሁለቱ ክለቦች ተወካዮች ጋር ተገናኘ። በመጋቢት ወር ሽማይክል ምንም አይነት ክስ እንደማይመሰርት ተገለጸ እና ሁለቱ ህዝባዊ እርቅ እንዲያደርጉ ተጠይቀው ራይት በሀሳቡ ተስማማና እርቅ አወረዱ። ጋሪ ኔቪል የአርሰናልን የ1998 ቡድን በአእምሮ ሆነ በአካል ጠንካራና ልምድ ያለው ሲል ይገልጸዋል። ቬንገር የማንቸስተር ዩናይትድን የጨዋታ መደራረብ ለማቃለል የፕሪምየር ሊጉ የውድድር ዘመን የማራዘምን ሀሳብ በመቃወም ምክር ሰጥተዋል። ፈርጉሰንም ለዚህ የቁጣ መልስ ሰጥተዋል። ምናልባት እሱ ከማንቸስተር ዩናይትድ በላይ በኢያን ራይት ታክሎች ላይ መጨነቅ ነው ያለበት። አርሰናልን እንደ ትልቅ ቡድን ከወሰድን እሱ በትልቅ ክለብ ውስጥ ነው ያለው እና ምናልባት በሚቀጥለው ዓመት እሱ ተመሳሳይ ሁኔታ ውስጥ ሊሆን ይችላል። ያኔም እሱ የሚሆነውን ባይ በጣም አሪፍ ነበር። ዩናይትድ ፕሪሚየር ሊግ የሚለው ስም ተሰጥቶት በአዲስ ሊጉ ከተመሰረተ በኋላ ከመጀመሪያዎቹ አምስት የውድድር ዘመኖች ውስጥ አራቱን ዋንጫ አሸንፈዋል። በየካቲት 1998 ታላቅነታቸውን ለማስቀጠል በመሪነት ላይ ነበሩ። ጉዳቶችና ደካማ ውጤቶች ግን ቡድኑን እንዳይረጋጋ አደረጉ እና አርሰናል በመጋቢት ወር ወደ ኦልድ ትራፎርድ መጣ። የዋንጫ ዕድል ያላቸው ይመስላል። የቬንገር የተንኮል ንግግር። ባለፈው ሳምንት ቆማሪዎች እኛም ብለው መወራረድ ባቆሙ ጊዜ ውድድሩ አለማለቁን ነግሬ ነበር። ይገርማል እና አሁን እነሱ እንደገና ገንዘብ መብላት ጀመሩ ብለዋል። ይህንንም ጨዋታ ማርክ ኦቨርማርስ ባስቆጠረው ጎል አርሰናል አሸነፈ። ይህም ድል ሶስት ጨዋታዎችን በእጃቸው እያለ ከመሪው ዩናይትድ በ6 ነጥብ ዝቅ ብለው እንዲቀመጡ አስችሏል። በመጨረሻም መድፈኞቹ ተቀናቃኛቸው ዩናይትድን ከኋላ በመምጣት ሊጉን አሸነፉ። በዚያም ዓመት ኒውካስትልን በኤፍኤ ካፕ ፍጻሜ በመርታት በውድድር ዘመኑ ሁለተኛ ዋንጫቸውን አሳኩ። አርሰናል በ1998/99 የውድድር ዘመን በቻሪቲ ሺልድ ዩናይትድን 3-0 በማሸነፍ ጀመረ። ፈርጉሰን ውጤቱ አላስጨነቃቸውም። እናም ከአንድ ወር በኋላ በሻምፒዮኑ ክለብ መሸነፍ በእርሳቸው አገላለጽ በጣም ቀላል የማያስከፋ ነበር። ሁለቱ ክለቦች በድጋሚ ለሀገር ውስጥ ክብር ትልቅ ተጋድሎ አደረጉ። በዚህ ጊዜ ግን ዩናይትድ አርሰናልን በ1 ነጥብ በልጦ ሻምፒዮንነቱን መለሰ። በኤፍኤ ካፕ የግማሽ ፍጻሜ ጨዋታም ተገናኝተዋል። ይህም የመጀመሪያው ጨዋታ ያለ ጎል አቻ መጠናቀቁን ተከትሎ ወደ መለያ ጨዋታ አምርተዋል። በሁለተኛው ጨዋታ ዴቪድ ቤካም እና ዴኒስ ቤርካምፕ ለክለቦቻቸው ሁለቱም በመጀመሪያው አጋማሽ ጎሎችን አስቆጠሩ። ሮይ ኪን በቀይ ካርድ ተሰናበተ እና ባለሜዳው አርሰናል ዘግይቶ ፔናልቲ ያገኙ። ሽማይክል የቤርካምፕን ሙከራ አድኖ ጨዋታው ወደ ተጨማሪ ሰዓት አመራ። በስተመጨረሻም ሪያን ጊግስ ሁሌ የምትታወሰው የማትረሳዋን ጎል ከመሃል ሜዳ ጀምሮ የአርሰናል ተጫዋቾችን አታሎ ዴቪድ ሲማንንም አልፎ በማስቆጠር ቡድኑን ሻምፒዮን አደረገ። ዩናይትድ የአውሮፓ ሻምፒዮንስ ሊግንም በማሸነፍ የውድድሩን ዘመን የሶስትዮሽ ዋንጫ በማሳካት አጠናቀዋል። ፉክክሩ እስከ አዲሱ ሚሊኒየም ድረስ ቀጥሏል። ምንም እንኳን ማንቸስተር ዩናይትድ የሀገር ውስጥ ዋንጫን ቢቆጣጠርም ቀያይ ሰይጣኖቹ በ1999-2000 ከአርሰናል በ18 ነጥብ በልጠው ሊጉን አሸነፉ። እናም በሚቀጥለው የውድድር ዘመን ለተከታታይ ሶስት የውድድር ዘመን የሊጉን ዋንጫ ሃትሪክ ሰሩ። በየካቲት 2001 የፈርጉሰን ቡድን አርሰናልን ከባድ ሽንፈት አሸነፈ 6-1 በሆነ ውጤት። ድዋይት ዮሪክ ሃትሪክ በሰራበት በዚህ ጨዋታ ቬንገር ልምድ የሌላቸውን ሁለት የመሃል ተከላካዮች ጊልስ ግሪማልዲ እና ኢጎርስ ስቴፓኖቪስ በማጣመር ነበር የገቡት። በውድድሩም ዘመን መጨረሻ ፈርጉሰን ጡረታ ለመውጣት መወሰናቸውን አሳውቀዋል። ፈርጉሰን አማካኙን ፓትሪክ ቪዬራ ለማስፈረም ያቀረበው ጥያቄ ውድቅ ተደረገበት። ቪዬራም በአርሰናል የዝውውር እንቅስቃሴ ደካማነት ተበሳጭቷል። ቬንገር ተቀናቃኞቻቸው ያደረጉት የዝውውር ሙከራን ተቃውመዋል። እኛን ሳያነጋግሩ ወደ ፓትሪክ መቅረብ ይህ ሕጎችን ፈጽሞ አለማክበር ነው። በመቀጠልም ዩናይትድ የሊጉን ውድድር በተለየ መልኩ ጀመረ። እናም የካቲት 2002 ፈርጉሰን በቤተሰቡ ተመክሮ የጡረታ መውጣቱን ሀሳብ ተወ። የ2001-2 የውድድር ዘመን መገባደጃ በደረሰበት ወቅት አርሰናል በ4 ዓመታት ውስጥ ለሁለተኛ ጊዜ ሊጉን ድል አደረገ። ሻምፒዮናውም በተቀናቃኙ ማንቸስተር ዩናይትድ ስታዲየም ኦልድ ትራፎርድ ላይ ተወስኗል። አርሰናልም 1-0 በማሸነፍ ዋንጫውን ከፍ ሲያደርግ ቬንገር ድሉን የስልጣን ሽግግር ሲል ገልጸውታል። ዩናይትድ ግን በ2002-3 የሊጉን ዋንጫ በማሸነፍ እንደገና ስፍራውን ተረከበ። ሁለቱ ቡድኖች የውድድር ዘመኑን መጨረሻ ላይ ሲገናኙ ጨዋታው 2-2 በሆነ አቻ ውጤት ተጠናቋል። አወዛጋቢ በሆኑ ሁኔታዎች የታጀበው ጨዋታ የቴሪ ሄነሪ ሁለተኛ ጎል ከጨዋታ ውጪ ቢሆንም ጎሉ ጸድቋል። ሶል ካምቤል ሶልሻየርን በክርኑ በመምታቱ በቀይ ካርድ ከሜዳ ወጥቷል። በዚህንም ወቅት አርሰናል ወደ ኤፍኤ ካፑ ስኬት ሲሄድ ዩናይትድን አሸንፎ ነበር እና ሁለቱ ቡድኖች በ2003-4 የውድድር ዘመን መጀመሪያ ላይ የ2003 የኤፍኤ ካፕ ኮሚኒቲ ሺልድ ተፋጠዋል። ሞቅ ያለ ፉክክር በታየበት በዚህ ጨዋታ ፊል ኔቭል ቬራ ላይ በመጀመሪያ ደቂቃ በሰራው ጥፋትና ከአንድ ደቂቃ በኋላ አሽሊ ኮል ሶልሻየር ላይ በሰራው ፋውል ካርድ ተመልክተዋል። ሌሎችም ቢጫ ካርዶች ተመዘዋል። በዩናይትድ በኩል ኩዊንተን ፎርቹን እና ፖል ስኮልስ፣ በአርሰናል ደግሞ ቬራ። ተቀይሮ የገባው የአርሰናል አጥቂ ፍራንሲስ ጄፈርስ ፊል ኔቭልን በመማታቱ በቀጥታ ቀይ ካርድ ከሜዳ ተባሯል። 90 ደቂቃው 1-1 የተጠናቀቀ ሲሆን በመጨረሻ ዩናይትድ በፍጹም ቅጣት ምት 4-3 አሸንፎ ዋንጫውን አሸንፏል። የ2003-4ቱ ጸብና የኤፍኤ ካፕ የግማሽ ፍጻሜ ጨዋታ። በመስከረም 2003 አርሰናል ወደ ኦልድ ትራፎርድ በተጓዘበት ወቅት ፉክክሩ ተባብሷል። በጨዋታው ቬራ ከአጥቂው ሩኒ ቫን ኒስተልሮይ ጋር በተፈጠረ አለመግባባት ሁለተኛ ቢጫ ካርድ ተመልክቷል እና በጭማሪው ሰዓት ተከላካዩ ማርቲን ኪዊን በአርሰናል የፍጹም ቅጣት ምት ክልል ውስጥ ዲዬጎ ፎርላንን ጠልፎ ጣለው። ዩናይትድ ፍጹም ቅጣት ምት አገኘ፣ ቫኒስትሮይ ሳተው። ይህን ተከትሎ የአርሰናል ተጫዋቾች በደስታ ዘለሉ። ያን ከሳተ በኋላ ቫኒስትሮይ ጋር ግጭት ተፈጥሯል እና በዚህ ምክንያት የመጨረሻው ፊሽካ ከመነፋቱ በፊት የተፈጠረው ጸብ ወደ ሌላ ችግር አመራ። ኤፍኤ ወዲያው እርምጃ ወሰደ። ስድስት የአርሰናል ተጫዋቾችን ሌማን፣ ፓርሎር፣ ላውረን፣ ኮል፣ ኪዊን እና ቬራ በተገቢ ያልሆነ ስነ ምግባር ከሰሳቸው። ክለቡ 175,000 ፓውንድ ቅጣት ተጣለበት። ይህም በወቅቱ ኤፍኤ ለአንድ ክለብ ከወሰነው ቅጣት ትልቁ ነው። ሎረን ለአራት ጨዋታዎች ሲታገድ፣ ቬራ እና ፓርሎር የአንድ ጨዋታ እገዳ ተጥሎባቸዋል። የሚቀጥለው የሁለቱ ክለቦች ጨዋታ በመጋቢት 2004 የተካሄደ ሲሆን ዘግይቶ በተገኘ የሉዊስ ሳሃ ፔናልቲ ጎል በአቻ ውጤት ተጠናቋል። ጨዋታው የመጀመሪያ 30 ጨዋታዎችን አርሰናል ያለ ሽንፈት የተጓዘበት ነው። ይህም በታሪክ የመጀመሪያ ነው። የፈርጉሰኑ ቡድን በቀጣዩ ሳምንት መጨረሻ አርሰናልን በቪላ ፓርክ በኤፍኤ ካፕ የግማሽ ፍጻሜ ጨዋታ ገጥመዋል። ዩናይትድ የኤፍኤ ካፕ ዋንጫን ሲያነሳ አርሰናል አንድም የሊግ ጨዋታ ሳይሸነፍ ሻምፒዮን ሆነ። ይህም The Invincible የሚል ስያሜን አሰጥቶታል። በ2004 የኤፍኤ ኮሚኒቲ ሺልድ ሲፋጠጡ አርሰናል ጨዋታውን 3-1 አሸንፏል። 2004-5 ያለመሸነፍ ጉዞ ተገባደደ። አርሴን ቬንገር የሚኬል ራይሊንን ብቃት በእጅጉ ተችተዋል። ይህ ዳኛ ለሜዳ ያደላ መሆኑን ጠቁመዋል። አርሰናል ቀጥሎ ከማንቸስተር ዩናይትድ ጋር ባደረገው ጨዋታ ክለቡ ያለመሸነፍ ጉዞውን ወደ 49 ጨዋታ አራዝመዋል። ዩናይትድ በደረጃው ሰንጠረዥ ስድስተኛ ላይ ተቀምጧል። ከአርሰናል በ11 ነጥብ ዝቅ ብለው ዩናይትድ የተቀናቃኛቸውን ያለመሸነፍ ጉዞ ለመግታት ያሰቡ ይመስላል። ጥቅምት 2004 በኦልድ ትራፎርድ የተደረገው የሊግ ግጥሚያ በርካታ ፋውሎች ተሰርተውበታል። በዳኛው ማይክ ራይሊ ችላ የተባሉ የአጥቂው ቫን ኒስተልሮይ በኮል ላይ የሰራው ጥፋትን ጨምሮ አርሰናል በጨዋታው የበላይነት ወስዷል። ነገር ግን ሊጠናቀቅ ሲል ዩናይትዶች አስፈሪ ሆነዋል። በጨዋታው መገባደጃ ላይ ዋይን ሩኒ በካምቤል ጥፋት ተሰርቶበታል ተብሎ ፍጹም ቅጣት ምት ተሰጠ። ቫኒስትሮይ ያስቆጠረው እና ብዙ ሳይቆይ ሩኒም አስቆጥሮ ዩናይትድ ጨዋታውን 2-0 አሸነፈ። በመድፈኞቹ ቤት ቁጣ ነደደ። ቬንገር ቫኒስትሮይ በኮል ላይ በሰራው ደባ ተያያዘው። ነገር ግን ፈርጉሰን ጣልቃ በመግባት ተጫዋቹ እንዲተው ነገረው። በአርሰናል ደጋፊዎች ፈርጉሰን ላይ ፒዛ ተወረወረ። በዚህም ላይ ሁለቱ ክለቦች ነገሩን ለማቅለል በመወሰናቸው ምርመራ አልተደረገም። ክለቦቹ ከ5 ሳምንታት በኋላ በኦልድ ትራፎርድ በሊግ ካፕ ሩብ ፍጻሜ ተገናኝተዋል እና ሁለቱ ቡድኖች የተዳከመ ቡድን ቢያሰልፉም ጨዋታው በድራማ የተሞላ ነበር። ዴቪድ ቤለር ዩናይትድን በ19 ሰከንድ ብቻ መሪ አደረገ። በሁለተኛው አጋማሽ ንዴት በረታ። ሮቢን ቫን ፐርሲ ከኪራን ሪቻርድሰን ጋር ዘግይቶ በፈጠረው ግጭት በሁለቱ ቡድኖች ተጫዋቾች መካከል አለመግባባት አስከስቷል። በዚህም ክስተት ሁለቱም በዳኛው ቢጫ ካርድ ተመልክተዋል። ጨዋታው በዛው 1-0 ውጤት ተጠናቋል። የመልስ ጨዋታ የክለቡ ካፕቴን ኪን እና ቪዬራ ከጨዋታው በፊት በዳኛው መለየት ነበረባቸው በፈጠሩት ጸብ። ኪን የአርሰናሉን አማካኝ የቡድን አጋሩ ጋሪ ኔቭልን በማስፈራራት ከከሰሰው በኋላ ለጋዜጠኞች እንዲህ ሲል ተናግሯል። "ናና ሞክረኝ አልኩት። እንደዛ ቢሆን ቀላል ነው። አንዳንድ የቡድን ጓደኞቼን ማስፈራራት ከፈለገ እንግዲያውስ ወደ ሌሎቹ ተጫዋቾች ይሂድ። ጋሪ ኔቪል ቀላል ኢላማ ነው ብዬ አስባለሁ እና እኔ ያንን አላስተናገድኩም። ቪዬራ አርሰናልን በ8ኛው ደቂቃ ላይ መሪ አደረገ፣ ግን ዩናይትድ ጨዋታውን 4-2 በሆነ ውጤት አሸንፏል። በግንቦት 2005 አርሰናል እና ዩናይትድ በ124ኛው የኤፍኤ ካፕ የፍጻሜ ጨዋታ ተገናኙ። የፍጻሜ ጨዋታ በፍጹም ቅጣት ምት ሲወሰን ይህም በውድድሩ ታሪክ የመጀመሪያው ነው። ከተጨማሪ ሰዓትም በኋላ ያለ ጎል አቻ ተጠናቀቀ እና ወደ ፔናልቲ አመሩ። አርሰናል ዩናይትድን 5-4 አሸነፈ። የአርሰናሉ አጥቂ ጆሴ አንቶኒዮ ሬየስ በጭማሪ ሰዓት በመገባደጃው ላይ ሁለተኛ ቢጫ ካርድ መመልከቱን ተከትሎ በእንግሊዝ የካፕ የፍጻሜ ታሪክ ሁለተኛው ተጫዋች ሆኗል። ከ2005 እስከ 2018 ቼልሲ በሻምፒዮንነት ተፎካካሪ ሆኖ መምጣቱን ተከትሎ የአርሰናልና የማንቸስተር ዩናይትድ የአገር ውስጥ ፍልሚያ አብቅቷል። የምዕራብ ለንደኑ ክለብ በ2004-5 እና በ2005-6 በጆዜ ሞሪኒዮ መሪነት በተከታታይ ሻምፒዮን ሆኑ። አርሰናልና ማንቸስተር ዩናይትድ ሌላ ተቀናቃኝ መጣባቸው። ቪዬራና ኪን በ2005 መጨረሻ ላይ ክለባቸውን ለቀው የወጡ ሲሆን ያኔም ፈርጉሰን በአስተዳደሩ ላይ ከፍተኛ ክትትል ተደረገበት። ቢሆንም 2006-7 ቡድኑን ወደ ፕሪሚየር ሊግ ስኬት መርቷል እና ተጨማሪ አራት የሊግ ዋንጫዎችን አሸንፏል። በአርሰናል ቬንገር ቡድኑን ከማጠናከር ይልቅ የክለቡ ወደ ኤምሬትስ ስታዲየም ማዘዋወር ቅድሚያ ለመስጠት ወሰኑ። ክለቡ ብዙ ልምድ ያላቸውን ተጫዋቾችን በመሸጥ በወጣት ልጆች ተካ። የ2005 የኤፍኤ ካፕ ዋንጫንም ካሸነፉ በኋላ እስከ 2014 ድረስ አንድም ዋንጫ አላሸነፉም። ፉክክሩ ቢቀዘቅዝም ሁለቱ ክለቦች አሁንም ከባባድ ፍልሚያዎችን አድርገዋል። የጋርዲያንሱ ጄሚ ጃክሰን ከህዳር 2007 ጨዋታ በኋላ እንዲህ ሲል ጽፏል። "በዓለም ዙሪያ ያሉ ሚሊዮን ተመልካቾች ፕሪሚየር ሊጉ በጣም ጥሩ መጫወት የሚችሉ ምርጥ እግር ኳስ ተጫዋቾች እንዳሉት ለማሳመን የዚህ ጨዋታ ትዕይንት ብቻ በቂ ነበር። በ2009 ቡድኖቹ በ2008-9 የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ተገናኝተው ዩናይትድ በድምር ውጤት 4-1 አሸንፈዋል። የዩናይትድ ተከላካዩ ፓትሪስ ኤቭራ ከጨዋታው በኋላ ባደረገው ቃለ ምልልስ አርሰናልን የናቀ ንግግር አድርጓል። "ጨዋታው 11 ሰዎች ከ11 ልጆች ጋር ነበር። በራሳችን ጥርጣሬ አልነበረንም። ብዙ ልምድ አለን እና ያ ነው ልዩነቱን ያመጣው። ቬንገር ይህን ጨዋታ በአሰልጣኝነት ሕይወቱ ተስፋ አስቆራጩ ምሽት እንደነበር ገልጿል እና የአርሰናል ደጋፊዎችን በሰጡት ምላሽ ሰውን የገደለ ያህል እንደተሰማው ተናግሯል። ከዚያ ወር በኋላ 0-0 የአቻ ውጤት ዩናይትድ ለሶስተኛ ጊዜ ተከታታይ የሊግ ዋንጫ እንዲያሸንፍ በቂ ነበር። ይህም ከሊቨርፑል ሪከርድ 18 እንዲስተካከል አድርጎታል። ቬንገር ለፈርጉሰን አክብሮታቸውን ሰጡ። "በዚያ ደረጃ ላይ እንደዚህ ያለ ተከታታይ ያለ ተነሳሽነት ማግኘት አስደናቂ ነው እና ውጥረቱንና ሌሎች ነገሮችን መቋቋም ዩናይትዶች ብቁ ቻምፒዮኖች መሆናቸውን አውጀዋል" ብሏል። በቀጣዩ የውድድር ዘመን ነሐሴ ላይ ሁለቱ ቡድኖች በኦልድ ትራፎርድ ተገናኝተዋል። ዩናይትድ ከኋላ ተነስቶ 2-1 በሆነ ውጤት አሸነፈ። በጨዋታው መገባደጃ ላይ አርሰናል ጎል አስቆጥሮ ከጨዋታ ውጪ ተባለ። ቬንገር በቁጣ ገነፈሉ እና የውሃ ሃይላንዱን በንዴት ጠለዙት። የወቅቱ ዳኛ ማይክል ዲን በቀይ ካርድ ከሜዳ አባረራቸው። ታህሳስ 2010 ፈርጉሰን የዩናይትድ ደጋፊዎችን በቬንገር ላይ ታማሚ የሚለውን ዘፈን እንዳይዘፍኑ በግል ተማጽነዋል፣ ለክለቡ እፍረት ነው በሚል። በግንቦት 2011 ሁለቱም ቡድኖች ለፕሪሚየር ሊግ ዋንጫ መፎካከር ጀመሩ። አርሰናል ከህዳር 2008 በኋላ ማንቸስተር ዩናይትድን አሸነፉ። እናም ዩናይትድ ቼልሲን በ3 ነጥብ ብቻ እና አርሰናልን ደግሞ በ6 ነጥብ በልጦ ወደ ውድድሩ ዘመኑ የመጨረሻ ሶስት ጨዋታዎች አመራ። የሆኖ ሆኖ ዩናይትድ የሊጉን ዋንጫ አሸነፈ፣ ከቼልሲ በ9 ነጥብ እና ከአርሰናል በ12 ነጥብ በመብለጥ። በነሐሴ 2011 አርሰናል በኦልድ ትራፎርድ በማንቸስተር ዩናይትድ 8-2 በመሸነፍ በ84 ዓመታቶች ውስጥ የሊጉን ከባዱን ሽንፈት አስተናግዷል። ከ1927 ጀምሮ በቀድሞ የእግር ኳስ ሊግ አንደኛ ዲቪዚዮን በዌስትሃም ዩናይትድ 7-0 ከተሸነፉ በኋላ አርሰናል በአንድም የሊግ በዚህ ልዩነት አልተሸነፉም ነበር። ከ1896 በቀድሞ የእግር ኳስ ሊግ ሁለተኛ ዲቪዚዮን በሆነው ሎውቦሮ 8-0 ከተሸነፉ በኋላ በየትኛውም ጨዋታ ስምንት ጎሎችን ሲያስተናግዱ ይህ የመጀመሪያቸው ነበር። ከአንድ ዓመት በኋላ አጥቂው ሮቢን ቫን ፐርሲ ከአርሰናል ጋር ያለውን ውል እንደማያድስ በመግለጽ ዩናይትድን ተቀላቀለ። ወደ ባህር ማዶ ክለብ እንደሚዘዋወር ተገምቶ ነበር፣ ነገር ግን ለማንቸስተር ክለብ ፈረመ። ከ1887 ከቪቭ አንደርሰን በኋላ ይህን ያደረገ የመጀመሪያው የአርሰናል ተጫዋች ነው። ፈርጉሰን ስለ ኮንትራቱ ሁኔታ ሲያውቁ ለቬንገር ደውለውለታል። ቫን ፐርሲ በ2012-13 በዩናይትድ የሊግ አሸናፊነት ትልቅ ሚና ነበረው። ይህም የፈርጉሰን የመጨረሻ ዋንጫ ሲሆን ቫን ፐርሲ በአጋጣሚ ዩናይትድ በሚያዝያ 2013 አርሰናል በገጠመበት ጨዋታ ከመጀመሩ በፊት በቀድሞ የቡድን አጋሮቹ የክብር አቀባበል ተደርጎለታል። በ2016 ሞሪኖ የዩናይትድ አሰልጣኝ ሆኖ መሾማቸው ከዚህ ቀደም በእርሳቸውና በቬንገር መካከል ከነበረው ጥላቻ አንጻር ፉክክሩ ላይ አዲስ ለውጥ ፈጠረ። የስፖርት ጸሐፊው ዳንኤል ቴይለር ግን የቬንገር መቀዛቀዝ በሁለቱ አሰልጣኞች መካከል ግጭት እንዳይፈጠር አድርጓል ሲል ይናገራል። በታህሳስ 2017 በተደረገ ጥናት የሁለቱ ግንኙነት በፕሪምየር ሊግ የመጀመሪያ ቢሊዮን ፓውንድ የሚያስገኝ ጨዋታ መሆኑ ታውቋል። በሚያዝያ 2018 ቬንገር ከዩናይትድ ጋር የመጨረሻ ጨዋታቸውን ከማድረጋቸው በፊት በጨዋታው ዝግጅት ላይ ፈርጉሰን ከቬንገር ጋር ፉክክር ቢኖርባቸው ሁሌም ያከብሩት እንደነበር ነግረውታል። የዩናይትድ ደጋፊዎችም በኦልድትራፎርድ ከጨዋታው በፊት ለቬንገር በጭብጨባ ደማቅ አቀባበል አድርገውላቸዋል። ጨዋታውም በዩናይትድ አሸናፊነት 2-1 ተጠናቋል። ምንጊዜም ጸብ የማይጠፋበት የሁለት ኃያላን ቡድኖች ትንቅንቅ፣ ማንቸስተር ዩናይትድ ከአርሰናል።